የጌታ ሰላምና ጸጋ ይብዛላችሁ የተወደዳችሁ የእግዚአብሔር ቤተሰቦች። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል አጭር ጊዜ ወስደን ከኔ ጋር የምናይ ይሆናል። እግዚአብሔር ስለ ሁሉ ይመስገን። አጭር ደቂቃ እንጸልይ። እግዚአብሔር አባት ሆይ እናመሰግናለን ስለ ሁሉ። አንተ በሕይወታችን ታላቅ ስለሆንክ፣ የከበርክ ስለሆንክ፣ ጌታ ስለሆንክ፣ ንጉሥ ስለሆንክ፣ ሁሉን የምታይ የምትቆጣጠር ስለሆንክ፣ የነፍሳችን ጠባቂ ስለሆንክ፣ የእኛ የሆነ ነገር ሁሉ በእጅህ ያለ ስለሆነ እናመሰግንሃለን። እግዚአብሔር ይህንን ቃል ባርክልን። ነፍሳችን ይህን ቃል ሰምታ እንድትጠግብ፣ እግዚአብሔር ሆይ ነገዋን እንድታይ፣ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ያልታየን በአንተ እጅ ያለን በጎ ነገር የምታይ እንድትሆን በኢየሱስ ክርስቶስ ስም ጸልያለሁ። አሜን። እግዚአብሔር አምላካችንን ስለ ሁሉ እናመሰግናለን። መጽሐፍ ቅዱሳችንን በኢሳያስ ምዕራፍ 43 ላይ ያለ ቃል አለ። እሱን ቃል አብረን እናያለን። የምትችሉ ሁሉ የእግዚአብሔርን ቃል ከኔ ጋር አውጥተን እናነባለን። ምዕራፍ 43 ከ1 ጀምሮ ያለውን አነባለሁ። አሁንም ያዕቆብ ሆይ የፈጠረህ፣ እስራኤልም ሆይ የሰራህ እግዚአብሔር እንደዚህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍህ ጊዜ ከአንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍህ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። የእስራኤል ቅዱስ እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፈንታ ሰጥቻለሁ ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ከዚህ ቃል በደንብ መንፈሳችሁ ላይ እንዲቀመጥና እንድታስቡት የፈለግኩት ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ የሚል ቃል አለ። እኔ የእግዚአብሔር ነኝ፣ እኔ የእግዚአብሔር ነኝ፣ እኔ የእግዚአብሔር ነኝ ስትሉ ነፍሳችሁ ውስጥ መተማመን ይገባል። ነፍሳችሁ ውስጥ ድፍረት ይገባል። ነፍሳችሁ ውስጥ አንድ መሪ፣ አንድ የእናንተ የበላይ የሆነ፣ ነፍሳችሁ ውስጥ አንድ ገዢ የሆነ፣ አሳልፎ የማይሰጣችሁ፣ ስለ እናንተ የሚያገባው እንዳለን እንዲሰማችሁ የሚያደርግ ኃይል ታገኛላችሁ። እግዚአብሔር አንተ የኔ ነህ ብሎሃል። You are claimed ማለት ነው። አንተ የራስህ አይደለህም፣ የሆነ ሰው አይደለህም። አንተ የእግዚአብሔር ነህ። የእግዚአብሔርን አቅም የምታውቅ ነፍስ የእግዚአብሔር እንደሆነች ስታምን የሚሰማት ኃይል አለ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እኔ እግዚአብሔር ነኝ ብሎ የሚያስብ ሰው እግዚአብሔር ራሱ አንተ የኔ ነህ ስላለው እውነትም እኔ የእሱ ነኝ ብሎ ራሱን ለእግዚአብሔር እንደሰጠ ወይም ደግሞ እግዚአብሔር የእሱ እንዳደረገው የሚያምን የተረዳ ነፍስ ሰው መቤዠት የእሱ ባደረገው እግዚአብሔር ውስጥ እንዳለ ያምናል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር አንተን የሚቤዥህ አንተ የእግዚአብሔር ስለሆንክ ነው። እግዚአብሔር እንደሚቤዥህ የምታምነው አንተ የእሱ እንደሆንክ ስታምን ነው። አንተ የእሱ እንደሆንክ ስታምን እንደሚቤዥህ ታምናለህ። እግዚአብሔር አንተ የእሱ እንደሆንክ ሲነግርህ በሙሉ ስልጣኑ ተቀብሎህ ነው። በአባትነቱ ተቀብሎህ ነው። በስልጣኑ ተቀብሎህ ነው። ሁለንተናህን ተቀብሎት ነው። ክብር ለኢየሱስ ይሁን። ስለዚህ እስኪ ከኔ ጋር ይህን ቃል የምትሰሙ እኔ የእግዚአብሔር ነኝ በሉ። እኔ የእግዚአብሔር ነኝ። አንድ ሰው በምድር ሕግ አንድን ነገር ሄዶ ከገዛ ስለከፈለ የዛ ሰው ነው። ከዛች ደቂቃ ጀምሮ ሻጩ ባለቤትነት የለውም። ሻጩ የኔ ነው ማለት አይችልም። አሳልፎ ሰጥቷል። እግዚአብሔር ይመስገን። ከሰጠህ ጊዜ ጀምሮ ስለከፈልክበት ዋጋ ስለሰጠኸው የሚመጥነውን ዋጋ ስለሰጠኸው ያንተ አይደለም፣ የዛ ሰው አይደለም፣ no more የዛ ሰው መሆን አይችልም። እግዚአብሔር ለእኛ ልጅነት፣ ለእኛ የእግዚአብሔር መሆን የሚገባንን ዋጋ በልጁ በኢየሱስ ክርስቶስ ስለከፈለ የራሴ ብሎናል፣ የኔ ብሎናል፣ ልጄ ብሎናል፣ የኔ ነህ፣ የኔ ነሽ ብሎናል። ክብር ለኢየሱስ ይሁን።
ይህንን ደግሞ ያደረገው እኛ የሆነ ነገር offer አድርገን ለድርድር ያቀረብነው ነገር ኖሮ፣ የከፈልነው ነገር ኖሮ ሳይሆን እግዚአብሔር ራሱ ለኛ የእግዚአብሔር የራሱ ልጅ ለመሆን የሚገባንን ዋጋ ከፍሎ፣ የሚገባንን ሰጥቶ፣ ልጁን አስይዞ፣ ልጁን አቅርቦ፣ ልጁን መስዋዕት አድርጎ የራሱ አድርጎናል። ስለዚህ እኛ የእግዚአብሔር ከሆንን እግዚአብሔር የእኛ ሙሉ ኃላፊነት አለበት ማለት ነው። ክብር ለንጉሳችን ይሁን። ለዚህ ነው የሚገርም ነው። እኛ የእግዚአብሔር ሆነን እንፈራለን። የእግዚአብሔር ሆነን እንረብሻለን። የእግዚአብሔር ሆነን እንናወጣለን። በስማችን እግዚአብሔር አውቆን፣ ክሌም አድርጎን፣ ልጄ ብሎን፣ ዋጋ ከፍሎ የራሱ አድርጎን እንፈራለን። አባት እንደሌለው፣ እንዳልተገዛ፣ የበላይ የሆነ መሪና የሚጠነቀቅለት እንደሌለው ሰው እንሆናለን። እግዚአብሔር ይህንን መንፈስ ከኛ ሊመታ ሲፈልግ ተቤዥቻለሁ አለ። መቤዠት ከብዙ ነገር ነፃ መውጣትን ይወክላል። ከብዙ እስራት፣ ከብዙ ፍርሃት፣ ከብዙ ውድቀት፣ ከጥፋት እግዚአብሔር ተቤዥቼሃለሁ፣ አትፍራ፣ የሚያስፈራህን ነገር በሙሉ እኔ ተቤዥቼሃለሁ። ተው፣ የሚያስፈራህን ነገር አትፍራው፣ በስምህ እንኳን ጠርቼሃለሁ። ተመልከቱ፣ እኛ እንድናምን፣ እኛ እንዳንፈራ፣ እኛ እግዚአብሔር ለእኛ ወዳለው አመለካከት እድገት ውስጥ እንድንመጣ እግዚአብሔር ደግሞ ደግሞ ልጆቹ ስለሆንን ሲመክረን ነው የምናየው። የፈጠረህ እስራኤልም ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁ፣ አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። ክብር ለንጉሱ ይሁን። እኔ የእግዚአብሔር ነኝ በሉ። እኔ የእግዚአብሔር ነኝ በሉ። ሃሌሉያ፣ ሃሌሉያ። እንደዚህ ይላል መዝሙር 100 ምዕራፍ 100 ቁጥር 3 ላይ፣ እግዚአብሔር እርሱ አምላክ እንደሆነ እወቁ። አምላክ እንደሆነ እወቁ። አምላክ እንደሆነ እወቁ። አምላክ የሚለው ቃል አስምሩበት። አምላክ እንደሆነ እወቁ። የሁሉ የበላይ እንደሆነ እወቁ። መሪ እንደሆነ፣ ፈጣሪ እንደሆነ እወቁ። እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የመሰማሪያም በጎች ነን። ሃሌሉያ። እኛ ሕዝቡ ነን። እሱ መሪያችን ነው። እሱ አምላካችን ነው። እኛ የእሱ ሕዝብ ነን፣ የእሱ በጎች ነን። የሚያሰማራን እሱ ነው። የሚያስወጣን የሚያስገባን እሱ ነው። ስለኛ ሙሉ ኃላፊነት ያለው እሱ ነው፣ እኛ አይደለንም። እሱ የእኛ አምላክ ነው የሚል ቃል እዚህ ጋር እናገኛለን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ወገኖቼ የሚቤዣችሁ እግዚአብሔር ከእናንተ ጋር አለ። እንዳትፈሩ ድፍረትን የሚሰጣችሁ ጌታ ከእናንተ ጋር አለ። አቅማችሁ ከእናንተ ጋር አለ። ድፍረታችሁ ከእናንተ ጋር አለ። የነፍሳችሁ መልህቅ ከእናንተ ጋር አለ። እዛው ኢሳይያስ 54 ላይ እንደዚህ የሚል ቃል አለ። 54:4 ላይ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙ የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው። እርሱም የምድር ሁሉ አምላክ ይባላል። ሃሌሉያ! የምድር ሁሉ ጌታ፣ የምድር ሁሉ አምላክ፣ የፈጠረሽ ታዳጊሽ ቅዱስ የእስራኤል ንጉሥ አምላክ የሆነ እሱ አትፍሪ፣ አታፍሪምና አትፍሪ ይልሻል። ኢየሱስ ጌታ ነው። አትዋረጅምና አትደንግጪ። እግዚአብሔር ከመዋረድ፣ እግዚአብሔር ከመደንገጥ፣ እግዚአብሔር ከፍርሃት፣ እግዚአብሔር ከማፈር ይቤዥሻል፣ ይቤዥሃል። ክብር ለኢየሱስ ይሁን።
እግዚአብሔር ይቤዠኛል በሉ። እግዚአብሔር ይቤዠኛል። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። እስኪ ድገሙና እግዚአብሔር ይቤዠኛል በሉ። በስሜ ያውቀኛልና ይቤዠኛል። ልጁ ነኝ ይቤዠኛል። ሃሌሉያ! ከሚያስፈራኝ ይቤዠኛል። ከሚያስደነግጠኝ ይቤዠኛል። ይህንም በሉ። ይህ ቃል ዛሬ ለነፍሳችሁ ደስታን ይሰጣል። ታርፋላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እሺ፣ አንድ እግዚአብሔርን ቃል እንደዚሁ እናያለን። ኢሳይያስ ምዕራፍ 42 ላይ 42 ምዕራፍ 42 ቁጥር 6 እንደዚህ የሚል ቃል፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅህም አለው፣ የዕውሩንም ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብም ብርሃን አድርጌ እሰጥሃለሁ። ሃሌሉያ። እግዚአብሔር አምላካችን ስለሆነ፣ እግዚአብሔር የሚመለክ የኛ ንጉሥ የኛ አምላክ ስለሆነ፣ በነፍሳችን የሚመለክ በኑሯችን የሚመለክ የበላያችን ስለሆነ፣ መስዋዕት የሚቀርብለት የሚሰዋለት የሚኖርለት ጌታ ስለሆነ፣ ብርሃን አድርጎ ለሕዝብ የሚሰጠን እሱ ስለሆነ፣ ቃል ኪዳንን የሚሰጠን እሱ ስለሆነ፣ ከግዞት ቤት በጨለማም የተቀመጡትን እንድናወጣ የሚቤዠን እሱ ስለሆነ ክብር ለኢየሱስ ይሁን። ሃሌሉያ። ለሱ መገዛት፣ ለሱ መኖር፣ ለሱ መሰጠት፣ ለሱ መለየት፣ ለሱ መኖር፣ እሱን መስማት፣ እሱን መከተል፣ ለቃሉ መገዛት በጌታ በኢየሱስ ክርስቶስ ስም ይሆንልን። እግዚአብሔርን ያደርጋል። እኔ እግዚአብሔር በጽድቅ ጠርቼሃለሁ ይላል፣ እጅህንም እይዛለሁ ይላል፣ እጠብቅህም አለሁ። ሃሌሉያ። ይሄ እኮ በቃ ለነፍሳችን እረፍት የሚሰጥ ቃል ነው። መጀመሪያ በእግዚአብሔር ትጠራለህ፣ እጅህ ይያዛል፣ ትጠበቃለህ። ከዛ ደግሞ የዕውሩን ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብም ቃል ኪዳን ለአሕዛብም ብርሃን ትደረግና ትላካለህ፣ ትሾማለህ። ይህን እንድትሆን አድርጎ እግዚአብሔር ይሰጥሃል፣ አዘጋጅቶ ይሰጥሃል። በጽድቅ ጠርቶ እጅህን ይዞ ጠብቆ የታወረን ዓይን እንድታበራ እንድትከፍት፣ የተዘጋን ከግዞት ቤት ከጨለማ እንድታወጣ፣ በወህኒ የተቀመጡትን ደግሞ ከዛ እንድታስፈታ እንድታወጣ፣ ለሕዝብና ለአሕዛብ ቃል ኪዳን ብርሃን አድርጎ እግዚአብሔር ይሰጥሃል። ይቤዥና ይሰጥሃል። በስምህ ጠርቶ ይሰጥሃል። የኔ ነው ብሎ ተቤዥቶ ይሰጥሃል። ክብር ለጌታ ይሁን። ስለዚህ በሄድንበት ሁሉ የእግዚአብሔር እስከሆንን ድረስ፣ በሱ የተቤዠን እስከሆንን ድረስ፣ በስማችን በሱ የተጠራን እስከሆንን ድረስ፣ እሱ የሚጠብቀን እስከሆንን ድረስ፣ እጃችንን እሱ የያዘ እስከሆንን ድረስ በእምነት በደስታ የእግዚአብሔርን ሐሳብ በሚያስፈጽም ድፍረት ልንመላለስ ይገባል። እግዚአብሔር ይህንን መንፈስ ያብዛልን። እግዚአብሔር በነገር ሁሉ ይባርካችሁ። ቃሉን እግዚአብሔር ባርኮልናል። ነፍሳችን ትብላ፣ ትርካ፣ ትደሰት፣ ለብዙዎች እረፍት ትሁን፣ ለብዙዎች ነፃ መውጣት ምክንያት ትሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በሕይወታችን ይህንን ያድርግ። እግዚአብሔር አምላክ ይባርካችሁ። ወንድማችሁ Prophet አብርሃም ነኝ። ተባረኩ።